ኤጂኤፍ ቲዩብ የተለያዩ የዳዋ ፕሮግራሞች፣ ሲራን፣ የሰሃቦችና የነቢያት ታሪክን ብሎም የሀገር ውስጥና ዓለም አቀፍ ትኩስ እስላማዊ መረጃዎችን የምታገኙበት የእናንተው ቻናል ነው። Subscribe በማድረግ አጅሩን ይቋደሱ። ኤጂኤፍ ቲዩብ።
አብደላህ ኢብን ኡሙ መክቱም አይነ ስውር ነው። እርሱም በተመለከተ አላህ ቁርአን ውስጥ 16 አንቀጾችን አስፍሯል። እስካሁን ድረስ ይነበባል፣ ወደፊትም እንዲሁ። አብደላህ ኢብን ኡሙ መክቱም ረዲየላሁ አንሁ የሙእሚኖች እናት የነበሩት የኸዲጃ ቢንት ኸወይልድ ረዲየላሁ አንሃ የአጎት ልጅ ነበር። አባቱ ቀይስ ይባላሉ። እናቱ ደግሞ አቃቲህ ቢንት አብደላህ ነበሩ። እናቱ ኡሙ መክቱም ማለትም የተጋረደው ልጅ እናት ተብለው ይጠሩ ነበር፣ አይነ ስውር ልጅ በመውለዳቸው። አብደላህ የኢስላምን በመካ መነሳት አይቷል። ኢስላምን በመጀመሪያ ከተቀበሉ ሰዎች መካከል ውስጥ አንዱ ሲሆን የነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች የደረሰባቸውን ስቃይ ሁሉ ተቀብሏል። ልክ እንደነሱ ቆራጥ፣ ታማኝ፣ አይበገሬና ለመስዋዕትነት ዝግጁ ነበር። የቁረይሽ የከፋ ጥቃት ከዓላማ ጽናቱም ሆነ ከእምነቱ አላዳከመውም። በእርግጥም ይህ ሁሉ የአላህን ዲን እንደያዘ ለመቆየት የነበረውን ቁርጠኝነትና ለመልእክተኛው የነበረውን ታማኝነት የበለጠ አጠንክሮት ነበር። አብደላህ ለተከበሩት ነቢይ ሰለላሁ ዐለይሂ ወሰለም ታዛዥ ነበር። ቁርአንን በአእምሮው ለማጠንጠን ከፍተኛ ጉጉት ነበረው። አብደላህ ለተከበሩት ነቢይ ሰለላሁ ዐለይሂ ወሰለም ታዛዥ ነበር። ቁርአንን በአእምሮው ለማጠንጠን ከፍተኛ ጉጉት ነበረው። የልቡን ፍላጎት ለማሟላት ሲል አንዲትም አጋጣሚ አያሳልፍም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የቁረይሽ ታዋቂ ሰዎችን በማስተማር ሙስሊሞች እንዲሆኑላቸው ከፍተኛ ምኞት ነበራቸው። በዚህም መሰረት አንድ ቀን ከኡትባ ኢብኑ ረቢያና ከወንድሙ ሸይባ፣ ከዐምር ኢብኑ ሂሻም፣ ከኡመያ ኢብኑ ኸለፍ፣ ወሊድ ኢብኑ ሙጊራ ጋር ተገናኙ። ስለ ኢስላም መነጋገርና ከእነሱም ጋር መወያየት ጀመሩ። አዎንታዊ መልስ እንዲሰጣቸው፣ ኢስላምን እንዲቀበሉ ወይንም ቢያንስ በሙስሊሞች ላይ የሚያደርሱትን ስቃይ እንዲያቆሙ በጽኑ ተመኙ። በዚህ ሁኔታ ላይ እንዳሉ አብደላህ ኢብን ኡሙ መክቱም ረዲየላሁ አንሁ መጣና አንዲት የቁርአን አንቀጽ እንዲያነቡለት ጠየቃቸው። አላህ ካስተማሮት መካከል ለእኔም አስተምሩኝ አላቸው። ነቢዩም ሰለላሁ ዐለይሂ ወሰለም ግንባራቸውን ጨፍግገው ከእርሱ ዞር አሉ። እሳቸውም የቁረይሽ ሹማምንትን ይሰልሙ ይሆናል፣ ኢስላምን በመቀበላቸው ደግሞ የአላህን ዲን ያልቃሉ፣ የእሳቸውንም መልእክት ያጠናክራሉ ብለው ተስፋ በማድረግ ትኩረታቸውን ከሱ ይልቅ ለነሱ ሰጡ። የጀመሩትን ለመጨረስ ሐሳባቸውን ወደ ቁረይሽ ባላባቶች ያዞሩ። ለነሱ መናገራቸውን ጨረሱና ተሰናበቱ። በድንገት ያለመረጋጋት ስሜት ይሰማቸው ጀመር። ራሳቸውም ተበጠበጠ። የሚከተለውም ዋህይ ወረደ። የሚከተለውም ዋህይ ወረደላቸው። ፊቱን አጨፈገገ፣ ዞረም። እውሩ ስለመጣው ምን ያሳውቅሃል? ከኃጢአቶቹ ሲጥራራ ይከጅላል፣ ወይንም ሲገሰጽ ግሳጼይቱም ልትጠቅመው ይከጀላል። የተበቃቃው ሰውማ አንተ ለእርሱ ለእምነቱ በመጓጓት በፈገግታ ትቀበለዋለህ። ባይጥራራ ባያምን ባንተ ላይ ምንም የሌለብህ ስትሆን እየገሰገሰ የመጣ ሰውማ እርሱ አላህን የሚፈራ ሲሆን አንተ ከእርሱ ትዘናጋለህ። ተከልከል፣ እርሷ ማስገንዘቢያ ናት። ያሻውም ሰው ቁርአኑን ያስታውሰዋል። በተከበሩ ጽሑፎች ውስጥ ከፍ በተደረገች ንጹህ በተደረገች ጽሑፍ ውስጥ ነው። በጸሐፊዎች ወይንም መልእክት እጆች ንጹህ የተደረገች የተከበሩና ታዛዦቹ በሆኑት ጸሐፊዎች እጆች። አበሰ ወተወላ።
እነዚህ 16 አንቀጾች ነበሩ ስለ አብደላህ ኢብኑ ኡሙ መክቱም ለነቢዩ ሰለላሁ ዐለይሂ ወሰለም የወረዱት። ከዚያን ጊዜ ጀምሮ እስከ ዛሬ ድረስ እየተነበቡ ናቸው። ወደፊትም ይነበባሉ። ከዚያ ቀን ጀምሮ ነቢዩ ሰለላሁ ዐለይሂ ወሰለም አብደላህ ኢብኑ ኡሙ መክቱም ጉዳዩን ከመጠየቅ ፍላጎቶቹን ከዚያ ቀን ጀምሮ ነቢዩ አብደላህ ኢብኑ ኡሙ መክቱምን ጉዳዩን ከመጠየቅ ፍላጎቶቹን ከማሟላትና በቀረባቸው ጊዜም ከማማከር አላቆሙም። በእርግጥም ከዚያ በኋላ ባሉ ዓመታት ለኢብኑ ኡሙ መክቱም ሰላምታ የሰጡት መጠጊያዬ በሆነው ፈጣሪዬ እንድገሰጽ ያበቃኸኝ እንኳን ደህና መጣ በሚል ራስን ዝቅ በሚያደርግ ሐረግ ነበር። ቁረይሽ ከነቢዩና ከእርሳቸው ጋር ባመኑት ላይ ይደርስ የነበረውን ስቃይ ባጠናከሩ ጊዜ አላህ እንዲሰደዱ መዲናን ለቀው እንዲሄዱ ፍቃድ ሰጣቸው። መዲና ለቀው እንዲሄዱ ቁረይሽ ከነቢዩና ከእርሳቸው ጋር ባመኑት ላይ ቁረይሽ ከነቢዩና ከእርሳቸው ጋር ባመኑት ላይ ይደርስ የነበረውን ስቃይ ባጠናከሩ ጊዜ አላህ እንዲሰደዱ መዲና ለቀው እንዲሄዱ ፍቃድ ሰጣቸው። የአብደላህ ምላሽ ፈጣን ነበር። ከሰሃቦች መጀመሪያ መዲና የደረሱት እሱና ሙስዓብ ኢብኑ ኡመይር ረዲየላሁ አንሁ ነበሩ። እሱና ሙስዓብ ልክ የስርብ እንደደረሱ ከህዝቡ ጋር መወያየት፣ የአላህን ዲን ማስተማር ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ልክ መዲና እንደደረሱ አብደላህና ቢላል ኢብኑ ረባህን ረዲየላሁ አንሁ ለሙስሊሞች ሙአዚንነት ሾሟቸው። ስለዚህ በቀን 5 ጊዜ የአላህን አንድነት በማስተጋባት ከበጎ ነገሮች ሁሉ ወደ ተወደደውና በድል ወደሚያበቃው ድርጊት ሰላት ሰዎችን መጣራት ጀመሩ። ቢላል ለስግደት ለሰላት አዛን ጥሪ ሲያደርግ፣ አብደላህ ኢብኑ ኡሙ መክቱም ረዲየላሁ አንሁ ደግሞ ሰላት ሊጀመር መሆኑን የሚያበስረውን የመጨረሻ አዛን ወይንም ኢቃማ ያሰማ ነበር። አንዳንድ ጊዜም በመቀያየር ያደርጉ ነበር። በረመዳን ጊዜ የተለየ መደበኛ ስራ ነበራቸው። አንዳቸው ሰውን ከእንቅልፍ በማንቃት ጾም ከመጀመሩ በፊት እንዲመገቡ ለመቀስቀስ አዛን ወይንም ጥሪ ሲያደርጉ፣ ሌላኛው ደግሞ መንጋቱን ለማብሰር አዛን ያሰማል። ህዝቡን የሚያነቃውን ጥሪ የሚያደርገው ቢላል ሲሆን መንጋቱን የሚያበስረው ደግሞ አብደላህ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ለአብደላህ ኢብኑ ኡሙ መክቱም ረዲየላሁ አንሁ ሰጥተውት ከነበረው ኃላፊነቶች መካከል እሳቸው በማይኖሩበት ጊዜ የመዲና አስተዳዳሪ ሆኖ መስራት ነበር። ይህ ከ10 ጊዜ በላይ የተደረገ ሲሆን ከእነዚህም አንዱ መካን ነፃ ለማውጣት በሄዱበት ወቅት ይገኝበታል። ከበድር ጦርነት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ሙጃሂዲን ሙስሊም ተዋጊዎች ያላቸውን ደረጃ ከፍ የሚያደርግና እቤታቸው ሳይንቀሳቀሱ ከቀሩት የሚያልቅ ዋህይ ተቀበሉ። ይህም የሆነው ሙጃሂዶችን የበለጠ ለማበረታታትና ከጂሃድ የሚያፈገፍጉትን ደግሞ እንዲነሳሱ ለማድረግ ነበር። ይህ ዋህይ ኢብን ኡሙ መክቱምን ክፉኛ ነካው። ከታላቅ ደረጃ መገለሉ ተሰምቶት ነበርና እንዲህ አለ። የአላህ መልእክተኛ ሆይ፣ ጂሃድ መሄድ ብችል ኖሮ ያለ ጥርጥር እወጣ ነበር በማለት ሐዘኑን ገለጸ። ከዚያም በአካለ ስንኩልነታቸው የተነሳ ወታደራዊ ዘመቻ ለመሄድ ያልቻሉ ሰዎች አምላክ ራእይ ወይንም ዋህይ እንዲወርድላቸው በጽኑ ተማጸነ። ዱዓውም ምላሽ አገኘ። አካለ ስንኩልነት ያለባቸው ሰዎች ከመጀመሪያው አንቀጽ ነፃ እንደሆኑ የሚገልጽ ተጨማሪ ሐረግ ለነቢዩ ሰለላሁ ዐለይሂ ወሰለም ወረደላቸው። ሙሉ አንቀጽ እንዲህ ይነበባል። ከምዕመናን የጉዳት ባለቤት ከሆኑት በቀር ተቀማጮቹና በአላህ መንገድ በገንዘቦቻቸውና በነፍሶቻቸው የሚታገሉት አይስተካከሉም። ሱረቱ ኒሳ 95ኛው አያ። በዚህ አይነት አብደላህ ኢብኑ ኡሙ መክቱም ረዲየላሁ አንሁ ከጂሃድ ነፃ ቢደረግም ዘመቻው እየተባባሰ ባለበት ወቅት እቤት ውስጥ ከሚውሉት ጋር መቆየቱን አእምሮው መቀበል አቃተው። ታላቅ አእምሮዎች ከታላቅ ወቅታዊ ጉዳዮች ተነጥለው መቅረት አያረካቸውም። እሱም አንዳችም ዘመቻ እንዳያመልጠው ወሰነ። በጦር ሜዳ ውስጥ እሱ ሊጫወት የሚችለው አንድ ሚና አቀደ። በሁለት ረድፎች መካከል አድርጉኝና ባንዲራውን ስጡኝ፣ እኔ እይዝላችኋለሁ አጠብቅላችኋለሁም፣ ምክንያቱም እኔ አይነ ስውር ስለሆንኩ መሮጥ አልችልም ይል ነበር። ከሂጅራ በኋላ በ14ኛው ዓመተ ሂጅራ ዑመር ረዲየላሁ አንሁ የፋርስን መንግስት ለመጣልና ለሙስሊም ኃይሎች መንገድ ለመክፈት ከባድ ጥቃት ለመክፈት ወሰኑ። ለአገረ ገዢዎቻቸው የጦር መሳሪያ ወይንም ፈረስ ያለውን ወይንም ለኔ ማንኛውንም አይነት እርዳታ ማድረግ የሚችል ማንኛውንም ሰው በፍጥነት ላኩልኝ በማለት ደብዳቤ ጻፈላቸው። መላው ሙስሊም የዑመርን ረዲየላሁ አንሁ ጥሪ በመቀበል በመዲና ተሰባሰበ። ከነዚህም መካከል አይነ ስውሩ ሙጃሂድ አብደላህ ኢብን ኡም መክቱም ረዲየላሁ አንሁ ይገኝበት ነበር። ዑመር ረዲየላሁ አንሁ ሰዒድ ኢብኑ አቢ ወቃስን ረዲየላሁ አንሁ የጦር መሪ አድርገው ሾመው። ትዕዛዝ ከሰጡት በኋላ አሰናበቱት። ሰራዊቱ ቃዲሲያ በደረሰበት ጊዜ አብደላህ ኢብኑ ኡሙ መክቱም የጦር መከላከያ ጥሩር ለብሶና በደንብ ተዘጋጅቶ በግንባር ቀደምትነት ይታይ ነበር። የሙስሊሞችን ባንዲራ ለመያዝ፣ ለመጠበቅ ወይንም በሂደቱ ላይ እያለ ለመገደል ቃል ገብቶ ነበር። ሁለቱ ሰራዊቶች ተገናኝተው ለ3 ቀናት ተዋጉ። ጦርነቱ በሙስሊሞች የፍልሚያ ታሪክ ውስጥ ኃይለኛና መራራ እንደነበር ይታወሳል። በሶስተኛው ቀን በዓለም ላይ ከነበሩት ታላላቅ ግዛቶች ወይንም empires መካከል አንዱ የሆነው ተገርስሶና እጅግ ጥብቅ የነበረው ዙፋኑ ወድቆ ሙስሊሞች ወደር የለሽ ድል ተቀዳጁ። በጣዖት አምላኪዎች ምድር ላይ ከሽርክ ከብክለት የጸዳ እምነት ባንዲራ ተተከለ። ይህ ድል በመቶዎች የሚቆጠሩ ሰማዕታት የደም ዋጋ ጠይቋል። ከእነዚያም መካከል አብደላህ ኢብኑ ኡሙ መክቱም ረዲየላሁ አንሁ ይገኝበታል። በጦር ሜዳው ውስጥ የሙስሊሞችን ባንዲራ እንደያዘ ነበር ሞቶ እየተገኘው። ሰደቀላሁል ዐዚም።